ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የአይሁድ ሕዝብና የዓለም ሕዝቦች ታሪክ በሚል ርዕስ ይሆናል። እንግዲህ ከዚህ ላይ አንድ በደንብ አድርገን ማወቅና መረዳት ያለብን ነገር ስለ ታሪክ ጉዳይ ነው። ታሪክ ማለት የሆነውን የተደረገውን ነገር ብቻ መጻፍ ወይም መነገር ወይም መቀመጥ ያለበት ነገር ማለት ነው። ለመሆኑ ይህን ታሪክ እኛ የት ነው የምንማረው? ማን ነው የሚያስተምረን? እንዴት ነው የምንማረው? ታሪክ ተብለው የተጻፉት መጽሐፍትስ ምን አይነት ታማኝነት አላቸው? ይህ ማለት እውነት ለመሆናቸው። እነዚያን መጽሐፍት ማን ነው የጻፋቸው? በምክንያት ተጻፉ? እነዚህ የመሳሰሉት ነገሮች ሁሉ ይህንን ታሪክ ሁሉ ይመለከታሉ ማለት ነው። ምክንያቱም በዓለማችን ከአዳም ጀምሮ እስከ ዛሬ ድረስ የተጻፉትን የታሪክ መጽሐፍት ስንመረምራቸው፣ ሁሉንም ታሪኮች ስንመረምራቸው ጸሐፊዎቹ የሚያንጸባርቁት የራሳቸው እይታ አላቸው። ራሳቸው የሚያዩበት መንገድ አላቸው። በዚያን ጊዜ በነበረው የፖለቲካም ሆነ የማህበረሰብ እይታዎች የሚሰጡት ሁሉ የተለየ ነው። ይህ ማለት በእነሱ አይን አመለካከት ነው ማለት ነው። ለምሳሌ አሁን እኛ በምናውቀው እንኳን ራሱ ከዓለም ታሪክ ወደ እኛ ወደ ኢትዮጵያ ብንመጣ እንኳን ኢትዮጵያ ውስጥ ራሳቸው የተጻፉት ታሪክ ሁሉ አንድ አይነት አይደሉም። ለምሳሌ ስለ አንድ ሰው የተጻፈው፣ ስለ አንድ ሰው ታሪክ ስለዚያ ዘመን የተጻፉት መጽሐፍቶች በሙሉ አንድ አይደሉም። ለምሳሌ አንድ ሰው ስለዚያ ነገስታት ስለዚያ ዘመን ይጽፋል። በዚያን ጊዜ ደግሞ ያለው ደግሞ ሌላ አይነት ተመሳሳይ ሳይሆን ተቃራኒ የሆነ ይጽፋል ማለት ነው። ይህ ብቻ አይደለም። ከአዳም ጀምሮ እስከ ድረስ ያሉት ነገስታትም ሆነ ባለስልጣን ወይም በታሪክ አጋጣሚ በበላይ ሆነው ሀገር ሲመሩ ወይም ህዝብ ሲያስተዳድር የነበሩ ሰዎች የሚጽፉት እና የሚተርኩት ታሪክ እነሱን የሚያወድስ፣ የእነሱን ስራ መልካም ጥሩ እንደሆነ እየመረጡ ነው የሚጽፉት። ስለዚህ ትክክለኛውን እውነትና ውሸት ወይም የተፈጠረውን ነገር በሙሉ አይጻፍም። ተመርጦ ይጻፍ ይሄኛው ክፍል ይወጣል ይባላል፣ edit ይደረጋል ማለት ነው። ስለዚህ ዛሬም ድረስ ለምሳሌ ዛሬ በዓለም ዙሪያ በጋዜጠኝነት የሚሰሩት ሰዎች ራሳቸው ሁሉ ተቀጥረው ሲሰሩ የሚሰሩት እነሱ ያሉትን አይደለም ማቅረብ የሚችሉት፣ እነሱ ያዩትን እይታ አይደለም። የቴሌቪዥን ጣቢያው ወይም የጋዜጦች መሪዎች ወይም ድርጅት ማለት ነው። የነሱ የሚቀርጹላቸው መመሪያና ህግ አለ። ያ መመሪያ ምንድነው? እውነትነትን የተሞላ ሳይሆን ህዝቡ እንዳይከፋው፣ መንግስት እንዳይከፋው፣ ሰው እንዳይከፋው፣ ወይም በሃይማኖት ጉዳይ ከሆነ ሃይማኖተኞች እንዳይከፋቸው፣ እነዚህ ሁሉ በሂሳብ ውስጥ ገብተው ነው የሚጻፉት። ስለዚህ እንደዚህ ከሆነ ደግሞ ይህ ታሪክ አይባልም። ታሪክ በሁለት አይነት መልክ ብቻ ነው የሚጻፈው ታሪክ። አንደኛው ያ ሰው የሰራው ጥሩ ነገር፣ ሁለተኛው ደግሞ ያው ራሱ ሰው የሰራው መጥፎ ነገር። ስለዚህ ሁለቱ ናቸው። እንደምናውቀው ከአዳም ጀምሮ እስከዛ ድረስ የተጻፉት መጽሐፍት በሙሉ በተለይ ግለሰቦች በግለሰብ ደረጃ በመንግስታት ደረጃ ስለነሱ መልካምነት፣ ስለነሱ ደግነት፣ ስለነሱ መልካም እንዴት አድርገው ህዝብ እንዳስተዳደሩ እንደመሩ በሙሉ የተጻፉ ናቸው። ይህ ብቻ አይደለም። የሃይማኖቶች መጽሐፍት ራሳቸው ስናያቸው በሙሉ ሁሉም ጻድቃን ሰዎች እንደሆኑ ነው የሚጻፉት። ደጎች፣ ምንም ኃጢአት እንዳልሰሩ፣ ምንም ነገር በሙሉ። እና እነዚህ ሁሉ ሲጻፉ የሚጽፋቸው ሰዎችና የሚጻፍበት ዓላማ ራሳቸው አጀንዳ አላቸው። ስለዚህ እንደዚህ አጀንዳ ከሆኑ ታሪክ ሊሆን አይችሉም ማለት ነው። ታሪክ የነበረውን ነገር ብቻ ነው የሚጻፈው እንጂ እየተመረጠ የሀገር ይከፈሉ ሊሆን ይችላል፣ ያ ሰው ሊከፈሉ ይችላል፣ የሃይማኖት ተከታይ ወይም ሃይማኖት መሪ ሊከፈው ይችላል፣ ወይም ሀገር ሊከፈው ይችላል። በቃ ብዙ አይነት በእነዚህ ሁሉ ሂሳብ ውስጥ ከገቡ ታሪክ አይሆንም፣ ፖሊሲ ነው የሚሆነው። ስለዚህ እኛ ታሪክንና እነዚህን በ interest ጉዳይ ያሉትን ነገሮች ሁሉ መለየት አለብን። ስለዚህ እኛ የእስራኤል ልጆች ብቻ እንግዲህ በዓለም ያሉት የዓለም ህዝቦች በሙሉ ያሉት ህዝቦች ወይም ሀገር ወይም ግለሰቦች በሙሉ የጻፏቸው መጽሐፍት በሙሉ እውነትና ውሸት ለመሆናቸው አንድም አይነት ማረጋገጫ ነገር የላቸውም። በዚያን ጊዜ ዘመን ራሱ የተጻፉትን መጽሐፍቶች ሁሉ በአንድ ዘመን ውስጥ ያሉትን ዘመናት መጽሐፍት ሁሉ ስናያቸው እርስ በርሳቸው የማይስማሙ፣ እርስ በርሳቸው የሚጋጩ ናቸው። ይህ ማለት ነው በእነሱ እይታ ስለሚጻፍ ማለት ነው። በእያንዳንዱ ግለሰብ የራሱ የሚያየው ምልከታ አለ። ከምን አንፃር እንደሆነ ያ ሰው ብቻ ነው የሚያውቀው። ወይም ለራሱ ጥቅም ወይም ለተቀጠረበት ዓላማ ወይም በዚያ ያ ነገር ስሜት ስለገፋው በዚያ ምክንያት ሀሳቡ ተቀይሮ በዚያ የተጻፈው ሊሆን ይችላል። እንግዲህ ብዙ አይነት መንገዶች ነገሮች አሉ። ነገር ግን እነዚህ ሁሉ መጽሐፍት ብለን ስናነባቸው ወይም ስንመረምራቸው ታሪክ ለመሆናቸው ምንም አይነት ማረጋገጫ የለንም። ይህን በኢትዮጵያ ብቻ ያሉት አይደለም፣ በዓለም የተጻፉትን መጽሐፍት በሙሉ ነው። ለምሳሌ በሮማውያን ዘመን የነበሩ መጽሐፍት ደግሞ በኃይል የተጻፉ ናቸው። ብዙ መርምረን እንዳየነው በአይሁድ ለምሳሌ ፍልስጤም የሚለውን ስም የሰጠው ማን ነው? ሮማውያን ናቸው። በማን ስም ነው ፍልስጤም የተሰጡት? ድሮ በነበሩት በእነ አብርሃም ዘመን በነበሩት ሰዎች ስም። ዛሬ ሁለት ፍልስጤሞች የድሮዎች ናቸው አይደለም። እንዴት አገናኙት? ለራሳቸውን ጥቅምና አጀንዳ ለማስረጽ። ስለዚህ በእንደዚህ አይነት መንገድ ነው የሚጻፈው። ስለዚህ እነዚያን ሮማውያን ለምን ጻፋችሁ? ይህ ትክክል አይደለም ብሎ ሊላቸው የሚችል የለም። ምክንያቱም እነሱ ሀያላን መንግስታት ናቸው። የፈለጉትን ማድረግ ይችላሉ። ገንዘብ አላቸው፣ ኃይል አላቸው፣ ጉልበት አላቸው፣ እውቀት አላቸው። የሚፈልጉትን ታሪክ በሚፈልጉት መቅረጽ ይችላሉ። ልክ እንደኛው እንዳሁን ራሱ እኛም ዛሬ ራሱ በኢትዮጵያ ስንመጣ አንዳንድ መንግስት ሲመጡ የራሳቸውን አጀንዳ፣ የራሳቸውን ጥቅም፣ የራሳቸውን መመሪያ ይዘው ነው የሚመጡት። የነበረውን በሙሉ ያፈርሱና በእነሱ አቅጣጫ ይሰሩታል። ስለዚህ ምን ያደርጋሉ? የነበረውን ታሪክ ውድቅ ያደርጉታል። ለምን ውድቅ የሚያደርጉት? የራሳቸውን መመሪያ ስለሆነ እንጂ ያ ታሪክ እውነት ነው ወይስ አይደለም የሚለው ነገር አይደለም። ስለዚህ ከዚህ ላይ እንግዲህ ዛሬ እንድንማር ይህንን የዓለም ሕዝብና የአይሁድ ታሪክ በሚል ትምህርት የጀመርነው በዓለማችን በጣም ብዙ አይነት ታሪኮች የተሳሳቱ አሉ፣ እስራኤል ሀገርን ጨምሮ ማለት ነው። አሁን ዛሬም ራሱ ፖለቲከኞች፣ የእስራኤል ፖለቲከኞች እና ሌሎችም የዓለም ሕዝቦች የሚለው በዚህ አይነት መንገድ ነው። እና ዛሬ ያሉት የእስራኤል ፖለቲከኞች ደግሞ የሚያራምዱት የፖለቲካ አይነት በሙሉ አንድም አይነት እውነትነትን የለውም። ለምሳሌ እስራኤል ሀገር ለመቀበል United Nations ወይም የተባበሩት መንግስታት ሲጠይቁ ምንድን ነው ያደረጉት? እንዴት እንደተቀበሉ ታውቃላችሁ?
በምክንያት እንደተቀበሉ ታውቃላችሁ? የለብቻው ራሱን ሌላ ቀን እነግራችኋለሁ። በሙሉ ታሪኮች በሙሉ የተለዩ ታሪኮች ናቸው። ስለዚህ እነዚህ ምንድን ነው የሚባላቸው? የዚያ ግለሰብ ወይም የዚያ ፖለቲካ የዚያ ማህበረሰብ የሚቀረጽበት የራሳቸው ፖሊሲ አጀንዳ አለው። ፖሊሲያቸውን ይጽፋሉ። ያ ከተጻፈ በኋላ ያን በተግባር ለማድረግ ነው የሁሉ በጀት የሁሉ ነገር የሚሆነው። ስለዚህ ምንድነው ከመጋረጃው ጀርባ ይባላል። ታዲያ እንደዚህ ከሆነ አንድ ምሁር ወይም አንድ ተመራማሪ ሰው ትክክል እውነተኛ ታሪክን እንዴት ነው ማወቅ የሚችለው? የትስ ነው የሚማረው? በምንስ ነው ማረጋገጫ የሚችለው? እነዚያ መጽሐፍት የተጻፉት በሙሉ እውነት ለመሆናቸው የዛሬ 500 ዓመትም ይሁን የዛሬ 1000 ዓመትም ቢሆን የዛሬ 2000 ዓመትም ቢሆን በቃ ባጭሩ የዛሬ 3000 ዘመን ቢሆን የረጅምነት ጊዜ መጽሐፍት መሆናቸው ሳይሆን እነዚያ መጽሐፍት ትክክል ለመሆናቸው ምን ማረጋገጫ አላቸው? ምንስ ማስረጃ አላቸው? ያ የተጻፈው ሰው እንዴት ምንና በምን ታማኝነት ሊኖር ይችላል? እነዚህን ሁሉ መመርመር ያለበት። አሁን ይህን ካልን በኋላ በጥቂቱ እንግዲህ ወደ አይሁዳውያን የታሪክ መጽሐፍት እንመለስ። የአይሁድ የታሪክ መጽሐፍ እንግዲህ ሰዎች አይደለም የጻፉት። በዚህ ነው የሚለየው። ከአዳም ጀምሮ እስከ ዛሬ ድረስ የተጻፉት መጽሐፍት በሙሉ በዓለም ሕዝቦች ዘንድ ሰዎች የጻፏቸው ናቸው። የሰው ልጆች ቅድም እንደገለጹት እንግዲህ በተለያዩ ምክንያቶች በፖለቲካ፣ በግለሰብ አስተያየት፣ በተለያዩ ነገሮች የራሳቸውን አመለካከት ታሪክ አስገብተው ጽፈዋል። ስለዚህ እነዚህ ታሪኮች ምንም አይነት ማረጋገጫ የላቸውም። ለምን? ሰዎች ስለጻፏቸው። ሰዎች ደግሞ እንዴት ነው የሚያውቁት? የራሳቸው የሚያዩበት የግለሰብ ወይም የሚሰሩበት ድርጅት ወይም የዚያ ፖለቲካ አባል ወይም የዚያ ርዕዮተ ዓለም አራማጆች ስለሆኑ የዚያን ነገር ስለሚያንጸባርቁ በዚህ አይነት እይታ ነው የሚጽፉት። በዚህ ምክንያት ታማኝነት የላቸውም ማለት ነው። ይህ የአይሁድ ታሪክ ግን የጻፈው ራሱ የዓለም ፈጣሪ ነው። ሰማይና ምድርን የፈጠረ ነው። ለምሳሌ አምስቱ ብሔረ ኦሪት የሚባል አለ፣ ቶራ የሚባል አለ። በሲናይ ተራራ የተቀበልነው ያው አስርቱ ትእዛዛት የሚባለው ይሁን እንጂ ግን ቶራ ነው። ስለዚህ ቶራ ማለት አምስቱ ብሔረ ኦሪት ነው። እንግዲህ ይህን ብሔረ ኦሪት አምስቱ ብሔረ ኦሪት የጻፈ ደግሞ ሙሴ ነው። ይህ መጽሐፍ የሚጀምረው בראשית ברא אלוקים፣ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ብሎ ነው የሚጀምረው አይደለም። ስለዚህ ሙሴ የተወለደው በግብፅ ምድር ነው። ይህ ታሪክ ደግሞ የተጻፈው ዓለም ከተፈጠረ ከ2488 ዓመተ ዓለም በኋላ ነው። ታዲያ አንድ ሰው ከዛሬ 2488 ዓመት በፊት የነበረውን እውነተኛ ታሪክ እንዴት ነው የሚጽፈው? በዚያን ጊዜ አልነበረ። ምን ማስረጃ አለው? ምንስ ማረጋገጫ አለው? የሚለውን ሁሉ መጠየቅ አለብን። እንዴትስ ሙሴ እግዚአብሔር ሰማይና ምድር ሲፈጥር አየ? ሙሴ ብቻ አይደለም፣ እሱ በዚያን ጊዜ ራሱ አልነበረም፣ በግብፅ የተወለደ ነው። ይህን ሁሉ መጠየቅ አለብን። ስለዚህ እኛ የእስራኤል ልጆች እነዚህን ሁሉ እንግዲህ ሙሴ እንዴት ነው የጻፈው ቶራን ወይም አምስቱ ብሔረ ኦሪትን? ከዚያ በኋላ ደግሞ አሉ በተለያዩ ዘመናት የተጻፉ መጽሐፍቶች ወደፊት እናያቸዋለን። እነዚህ መጽሐፍቶች 24 መጽሐፍቶች የሚባሉ አሉ በአይሁዳውያን ማለት ግን ክርስቲያኖች ግን 39 አድርገው በመጻፍ ብሉይ ኪዳን የሚል ስም ሰጥተዋቸዋል። እነዚህ መጽሐፍቶች ብሉይ ኪዳን ሳይሆኑ በእኛ አባባል ብሉይ ኪዳን ሳይሆኑ ብቸኛ የታሪክና መመሪያ መጽሐፍት ናቸው። ስለዚህ የአይሁድ ታሪክ በሁለት አይነት መንገድ ነው የተጻፈው። አንደኛው ቶራ፣ የመጀመሪያው እንግዲህ አምስቱ ብሔረ ኦሪት ነው። ከነበረ ጀምሮ እስከ ሙሴ ድረስ ለ2488 ዓመተ ዓለም የነበረውን ታሪክ ተጽፏል። ታሪክ ሰዎች ምን እንዳደረጉ፣ ምን እንዳላደረጉ፣ አዳም እንዴት ከገነት እንደወጣ፣ ምን እንደሰራ በሙሉ ተጽፏል። ይህን የጻፈው ማን ነው? ሙሴ ነው። ሙሴ አዳም ከገነት ሲወጣ ነበረ፣ አይቶታለኝ፣ አብሮ ነበረ። ልክ አብሮ እንደነበረ አድርጎ ሰው እንዴት ታሪክ ይጽፋል የሚለውትን ጥያቄዎች ሁሉ መጠየቅ አለብን። እንግዲህ ከዚህ ላይ ነው የኛ የአይሁድ ታሪክና የዓለም ሕዝቦች ታሪክ የሚለየው። ሰዎች የጻፉት መጽሐፍት በሙሉ ዛሬም ድረስ ራሱ፣ ዛሬ ራሱ ብናየው ራሱ አንዳንድ ፖለቲከኛ የራሱ የግሉ ጋዜጠኛ አለው። የራሱ ታሪክ የሚጽፍለት ሰው አለ። በሙሉ የሚያወድሱት የሚያሞግሱ ሰዎችን ነው ከቦ ታሪክን የሚያዘጋጅ የሚጽፈው። ስለዚህ ታሪክ ይሄ ታሪክ ሳይሆን አጀንዳ ነው፣ መመሪያ ፖሊሲ ነው የሚባለው፣ ታሪክ አይደለም። በዓለም ያሉት መንግስታትም ያው ነው፣ ምንም ልዩነት የላቸውም። በአንድ አይነት ፖሊሲ ነው የሚመሩት። በኢትዮጵያም ይሁን በአሜሪካ፣ በእስራኤልም ሆነ በየትም ቦታ። ስለዚህ እነዚህ ሁሉ ፖሊሲውን ነው እንግዲህ ሰዎች ታሪክ ናቸው እያሉ ለህዝብ በማሰራጨትና ህዝብም ደግሞ በሚያውቀው ነገር ይህ ታሪክ ትክክል ነው፣ ይህ ታሪክ ብሎ የሚፋጀውምና የውጊያ ጦርነት የሚገጥመው በዚህ ምክንያት ነው። ስለዚህ እነዚህ የታሪክ የሚጽፉ ሰዎች የራሳቸው አጀንዳ ስላላቸው ወደፊት እነዚህ ታሪኮች ሲነበቡ ጊዜ ሲመጣ አሃ ለካ እንደዚህ ነበረ የሚለው ነገር ስለሚያመጣ ህዝብን ሰውና ሰውን ያቀያይማሉ ማለት ነው። ለምን ነው የሚያቀያይሙት? እነዚያ ሰዎች በጻፉት ታሪክ በመሰረት ማለት ነው። እነዚያ ታሪክ ደግሞ ምንም አይነት ማረጋገጫ ነገር የላቸውም። ያ ነገር ለተፈጠረ ሰው እነዚህ ጸሐፎች ደግሞ በዚያን ጊዜ የነበሩ ሰዎች አይደሉም። ስለ እንደዚያ ካልን ደግሞ ሙሴና እነዚህ ሰዎች በምን ይለያሉ የሚለውን ታሪክ የሚለውንም ደግሞ ጥያቄ መጠየቅ አለብን። እንግዲህ እኛ ሙሴን ለማወደስ አይደለም፣ እኛ እውነትን ነገር ለማግኘት ነው ጥረታችን። እኛ ማንም ይሁን ማን ያ መጽሐፍ እውነት ነው አይደለም ነው። ከዚያ ነው እነዚያን ሰዎች የምንመረምራቸው። በዚህ ምክንያት ራሱ የሃይማኖት መጽሐፍት የጻፉት በሙሉ እንዴት ነው የጻፉት? በተለይ በብሉይ ኪዳን ማነው በሐዲስ ኪዳን የጻፉት መጽሐፍት ራሱ ጸሐፊዎቹ ራሳቸው ማንነታቸው ራሱ አይታወቅም። በመቼ ዘመን እንደነበሩ ራሱ በግምት ካልሆነ በስተቀር በትክክል አላስቀምጡም። እነሱም ራሳቸው ማንነታቸውን አልገለጹም። በምን ቀን እንደጻፉት አይታወቅም። የእነሱ ማንነት ባለትዳር ይሁኑ፣ ያገቡ ይሁኑ፣ የልጆች አባት ይሁኑ፣ ምን እንደሆኑ አይታወቅም በሙሉ። ስለዚህ እነዚህ የጻፏቸው በሙሉ የሃይማኖት መጽሐፍት ሁሉ እውነት ናቸው በመባል ይቆዩና ከብዙ ዓመታት በኋላ ደግሞ ሲመረመሩ ደግሞ እነዚያ ነገሮች ስህተት ሲገኝባቸው ምን ፈጠረ? በሕዝብ ዘንድ ያለመተማመን፣ እነዚያ መጽሐፍቶች ትክክል ናቸው ወይስ አይደሉም፣ ትክክል ካልሆነስ ለምን እከተላለሁ የሚለው ነገር ያመጣሉ። ስለዚህ በዓለም ያሉት መጽሐፍት በሙሉ የታሪክም ሆነ የሃይማኖት መጽሐፍት በሙሉ የተጻፉት በግለሰብ አስተያየት ብቻ ናቸው ማለት ነው። ከዚህ ላይ እንደመድማለን። በፈጣሪ የተጻፈው ካልነው በፈጣሪ የተጻፉ ናቸው ካለ ናቸው ብሎ የሚል ሰው ካለ ያው ነው ያለውኝ። በፈጣሪ የተጻፈ መጽሐፍ የሃይማኖት መጽሐፍ በዚህ ምድር ፈጽሞ የለም። የሃይማኖት መጽሐፍ የሚባል ነገር በዚህ ምድር የለም። ትክክለኛ በአይሁድ ብቻ ኦሪት ወይም 24ቱ መጽሐፍት እነዚህ ብቻ ነው የፈጣሪ መጽሐፍት የሚባሉት። ከእነዚህ ውጭ ያሉት በሙሉ የፈጣሪ መጽሐፍት አይደሉም። ሰዎች በተለያዩ ዘመናት በግለሰቦች፣ በርዕዮተ ዓለም፣ በፖሊሲ ተቀርጸው የተጻፉ መጽሐፍት ናቸው። የአይሁድ መጽሐፍት ግን የሙሴን ቶራ ጨምሮ ማለት ነው። ሌሎቹ 24ቱ የነቢያትና የክቱቢ መጽሐፍት በሙሉ እነዚህ የፈጣሪ ቃላት ወይም መመሪያ ናቸው ማለት ነው። ስለዚህ እነዚህ የሚባላሉ መጽሐፍ ቅዱስ ወይም ቅዱሳን መጽሐፍት ወይም ላሾና ቆደሽ የሚል ስም አላቸው። ስለዚህ እኛ ይህን ከለየን በኋላ ነገሮች ሁሉ ቀላል ይሉናል ማለት ነው ለመረዳት ራሱ። ሕዝብ የተሳሳተ ነገር መማርና ማስተማር ፈጽሞ የለበትም። እነዚያን ነገሮች እውነት ለመሆናቸው ማረጋገጫ ማቅረብ አለበት። በግምት፣ በስሜት፣ በአካባቢ ምን ይሉኛል የሚባል ነገር የለም። እኛ የምንማረው የፈጣሪ ሕግና ስርዓት ነው ወይስ ሰዎች ያወጡት ሕግና ስርዓት መመሪያ ነው የሚለውን ለመለየት ነው። ስለዚህ የዓለም ፈጣሪ እነዚህን 24ቱን መጽሐፍት፣ የሙሴ መጽሐፍት አምስቱንና ሌሎቹን 19ኙ መጽሐፍት ጨምሮ ሲጽፋቸው አንድ ነው። እነዚህ መጽሐፍቶች ያለፈ ታሪክ አላቸው። የወደፊትም ገና ደግሞ ታሪክ በየጊዜው የሚፈጸሙ ታሪኮች አላቸው። ገና ወደፊት ደግሞ ያልተፈጸሙ ታሪኮች አሉ። እነዚህ ሁሉ ተጽፎ አሉ ማለት ነው። ታሪክ የሚባለው ይሄ ነው። ታሪክ ማለት እንዳለ ቀኗ፣ ሰዓቷ፣ ወደፊት ምን እንደሚገጥም ሁሉ። ለምሳሌ ይሄ ታሪክ ለማለት ይከብዳል። ታሪክ የተደረገ ነገር ብቻ ነው የሚጻፈው። የሆነ ነገር ማለት ሰዎች መርጦ ያደረጉት ጥሩም ሆነ መጥፎ ነገር እነዚያ ታሪክ ተብሎ ይጻፋሉ። ደግሞ በእኛ ደግሞ በዚህ በአይሁድ በ24ቱ መጽሐፍት ግን ይህ ብቻ የለም። ገና ወደፊት የሚፈጸሙት ታሪኮች ሁሉ በሁለት መንገድ ተጽፈዋል። አንደኛው ያ ሰው መጥፎ ነገር ቢሰራ ምን እንደሚደርስና ያ ታሪክ ምን እንደሚመስል ተጽፏል። ያ ሰው ደግሞ መልካም ቢሰራ እነዚያ ነገሮች ተቀይሮች ምን መልካም ነገር እንደሚሆኑ አስቀድመው የተጻፉ ናቸው። ስለዚህ ይህ ታሪክ ለመሆን ይከብዳል። ታሪክ የምናደርገው እኛ ያን ነገር ከመርጠን ካረግን በኋላ ነው። መስመሮች ግን ቀድሞ ተዘጋጅተዋል ማለት ነው። ለምሳሌ እንደ ሯጭ ሁለት ሶስት መንገድ ይኖሩታል ወይም አራት መንገድ ይኖሩታል። በእነዚያ ውስጥ ይሮጣል። እነዚያ መንገዶች የተዘጋጁት ቀድሞ ነው። ስለዚህ ኦሪትም የተጻፈችው ቀድሞ ይህ ዓለም ከመፈጠሩ በፊት ስለሆነ እንግዲህ ሯጮቹ ሲያሸንፉና ወይም ሲሸነፉ ያለው ውጤት ነው የሚጻፈው ማለት ነው። ይሄ ነው ታሪክ የሚባለው። ከዚያ ውጭ ያለው ታሪክ አይባልም። ልክ እንደ ቶራ መመሪያ ሁሉ አስቀድሞ ይህ ዓለም ከመፈጠሩ በፊት ኦሪት ወይም ቶራ እንደተጻፈ ሁሉ ሌሎቹ የዓለምን ታሪክ ሲጽፉ ደግሞ መጀመሪያ አጀንዳ የሚባል ነገር ያስቀምጣሉ፣ ርዕዮተ ዓለም። ስለዚህ በዚያ መንገድ ህዝቡ እንዲሄድ ወይም ያ ግለሰብ ወይም እነሱ እንዲሄዱ መመሪያ ያስቀምጣሉ። ከዚያ በኋላ ያን መመሪያ ከእንትን ካስቀመጡና ያ ህዝብ ወይም ግለሰብ በዚያ መንገድ እንዲሄድ ካደረጉ በኋላ ያ ከሄደ በኋላ ያን ታሪክ ብለው ይጽፉታል ማለት ነው። ስለዚህ ፖሊሲ ነው እንጂ ታሪክ አይባልም። ስለዚህ ታሪክ እንኳን ታሪክ በእርግጥ ይከሰታል፣ ምን ጊዜም አለ፣ መጥፎ ማለት ጥሩ ነው። ግን እነዚያ ታሪክ እውነተኛ ለመሆናቸው ሰዎች በትክክል አይጽፏቸውም ነው። ለምን እንደማይጽፏቸው? በራሳቸው እይታ ስለሚጽፏቸው እነዚያን ነገሮች በትክክል ማየትና መገንዘብ አይችሉም። ሰው በተፈጥሮ ራሱን ወዳድ ስለሆነ። ለዚህም ነው አይተን እንደሆነ በሁሉም ባዮግራፊ ሰዎች ማለት ሰዎች በጻፏቸው በሙሉ ስለ ራሳቸው መጥፎ ነገር አይጽፉም። አይታችሁ እንደሆነ በሃይማኖት መጽሐፍትም በሙሉ ስለ ሃይማኖቶች ሰዎች በሙሉ አንድም መጥፎ ነገር የተጻፈ የላቸውም። በክርስትናም ሆነ በእስልምና በሌሎችም ሃይማኖት በክርስትና ውስጥ ያሉትም የሃይማኖት መሪዎችም ሆነ ቀድሞ የነበሩት የሃይማኖት ራሱ ጸሐፊዎቹ እነ ማቴዎስ እነ ሉቃስ እነዚህ በሙሉ የሚባሉት ራሱ በቁርአንም ሆነ እነ መሐመድ በሙሉ እነዚህ በሙሉ ጻድቃን ሰዎች ተብለው የሚጻፉት አንድም መጥፎ ነገር የላቸውም። ለምን እንደሚጻፉት እንደዚህ?
ሰዎች ስለሚጽፉላቸው ነው። በዚህ ምክንያት ሰዎች እነዚህ መጽሐፍት ሁሉ ሰዎች የጻፏቸው መሆኑን ማወቅና መረዳት እንችላለን። በጣም ቀላል ነው። ብዙ ጥበብ አያስፈልገውም። የዚህ የ24ቱ ቶራ ግን ፈጣሪ ራሱ ስለጻፈው የሰሩትን ኃጢአቱና መልካም ነገር ሁሉ የደበቀው ነገር የለም። አዳም እንደ ኃጢአት እንደሰራ ተጽፏል። እነ ኖህ ኃጢአት እንደሰሩ ተጽፏል። መልካም ሆነ ጥሩ እንደሰሩ፣ አብርሃም እንደዚሁ፣ ሙሴም ራሱ እንደዚሁ ኮልታፋ እንደሆነ እንኳን ተጽፏል። እነ ዳዊት፣ እነ ሰለሞን፣ ጠቅላላ በሙሉ ያሉት ነገስታት በሙሉ በቃ ታና እስከተጨረሰ ድረስ፣ እስከ መላኪ ወይም እስከ ኤስቴር ድረስ ያደረጉት ታሪክ በሙሉ ጥሩም ሆነ መጥፎ አብሮ ተጽፏል። ለምን ነው ጥሩና መጥፎ የተጻፈው? ፈጣሪ ራሱ ስለጻፈው ብቻ ነው። በዚህ ብቻ እውነተኛ ታሪክን ማወቅ እንችላለን ማለት ነው። ስለዚህ ደግሞ ይህንን ታሪክ ደግሞ እንድንማር ራሱ ኦሪት ታስገድደናለች ማለት ነው። እንግዲህ ታሪክ የት ቦታ ነው ታሪክ እንድንማር የታዘዝነው የሚለውን ጥያቄ እንጠይቃለን። ታሪክ እንድንማር የታዘዝነው በመጨረሻው ምዕራፍ ከአንደኛው በፊት ማለት ነው። ዘዳግም ምዕራፍ 32 ቁጥር 7 ላይ እንዲህ የሚል ቃል ተጽፏል። ታሪክ እንዴት መማር እንዳለብን። זכור ימות עולם בינו שנות דור ודור שאל אביך ויגדך זקניך ויאמרו לך ይላል። እንግዲህ ታሪክን ወደኋላ ተመልሳችሁ ተመልከቱ ይላል። ይሞት ወላ የሚባለው በስድስቱ ቀን ያሉት ፍጥረታት ናቸው። בינו שנות דור ודור ማለት ሁለት አይነት ዶሮች አሉ። דור הפלגה ና דור המבול ና דור הפלגה የሚባሉት የጥፋት ውሃ ትውልድና የባቢሎን ግንብ ትውልድ የሚባሉት ናቸው። እነዚህ ህዝቦች ምን ሰርተው ነው የጥፋት ውሃ የመጣባቸው? የመጀመሪያዎች በኖህ ዘመን የነበሩት ማለት ነው። ከዚያ በኋላ ደግሞ ሌሎቹ የዓለም ህዝቦች ደግሞ እነዚህ በባቢሎን ግንብ ኃጢአት ምክንያት ምን አይነት ቅጣት ደረሰባቸው? ምንስ ሆኑ የሚለውን ራሱ እንድንማር እንገደዳለን። በባቢሎን ግንብ በሙሉ በጥፋት ውሃ የነበሩ ሰዎች ፈጣሪ ስድስት አዳም አንድ ኃጢአት ከሰራ አትብላ የተባለውን ከበላ በኋላ ስድስት ትእዛዝ ታዞ ነበር። እነዚያንም አልፈጸመም። በዚህ ምክንያት የዓለም እነዚህ በሙሉ በውሃ ጥፋት ጠፍተዋል። ይህን ሁሉ ተማሩ፣ ከታሪክ ተማሩ ይለናል። ሁለተኛ ደግሞ የጥፋት ውሃ ከሆነ ከ340 ዓመታት በኋላ ደግሞ የባቢሎን ግንብ የሚባለውን ገነቡ። ለምን የገነቡት? እነዚህ ኖህ ከጥፋት ውሃ ሲወጣ ሌላ አንድ ህግ ተጨመረለት። ሰባተኛ ህግ የሚባለው ማለት ነው። ሰባቱ የኖህ ህጎች የሚባሉ አሉ። ስለዚህ እነዚህን ደግሞ ሌሎች ደግሞ መጠበቅ አለባቸው ሲል ፈጣሪ ከኖህና ከሶስቱ ልጆቹ ጋር ቃል ኪዳን ይገባል ከእነሱ ልጆች ወደፊትም። ስለዚህ ከነዚያ ከጥፋት ውሃ ከወጡት በስተቀር የእነሱ ልጆች እንኳን እነዚህን ህጎች አልጠበቁም። በዚህ ምክንያት እንደዚህ እንደዚህ እያለ 340 ዓመታት በኋላ ላይ ሲደርሱ ይህን ህግ በሙሉ መጥፋት አለብንና ስለዚህ ፈጣሪን ራሱ ከስልጣን ማስወገድ አለብን አሉ። በዚህ ምክንያት ግንብ ገነቡ። ግንብ ደግሞ ከላይ ፈጣሪ ሄደው እሱን አስወግደው መፈንቅለ መንግስት እንደሚባለው ማለት ነው። እሱን አስወግደው እነሱ ስልጣን ይዘው ከዛ በኋላ ራሳቸው ለመግዛት ስማቸውንም ፈጣሪን ስም በእነሱ ለመተካት ነው። በዚህ ምክንያት ፈጣሪ ምን አደረጋቸው? ቋንቋቸውን ቀየረባቸው፣ ያን ግንብ እንዳይሰሩ እንዳይተባበሩ። ስለዚህ እያንዳንዱ የራሱን በራሱ መነጋገር ጀመረ። ስለዚህ አንዱና ወንድም አንዱ አይግባባም። ስለዚህ ከዚያን ጊዜ ጀምሮ በዓለም ያሉት ቋንቋዎች በሙሉ የእርግማን ቋንቋ ሆኑ ይላል። ለምን የእርግማን ቋንቋ ነው? ስለማያግባቡ። ስለዚህ ግዕዝም ሆነ አማርኛ ሌሎችንም በሙሉ የዓለም ሕዝቦች ያሉት ቋንቋዎች በሙሉ የእርግማን ቋንቋ ናቸው ማለት ነው። ለምሳሌ አንዳንድ ጊዜ ክርስቲያኖች ቅዱስ ቅዱስ ቋንቋ ናቸው እንደሚሏቸው አይደለም። ይሄ ሁሉ ስህተት ነው። ይሄ ሁሉ ራሱ ለሕዝብ ይህን ሁሉ ማስተማር ራሱ ሌላ ወደፊት ሲመረመር ራሱ ይህ ትልቅ ውድቀት ያመጣል። በሙሉ የዓለም ቋንቋዎች በሙሉ የእርግማን ቋንቋ ናቸው። ለምን የእርግማን ቋንቋ ናቸው? ሰዎች ራሳቸው የፈጠሯቸው ቋንቋዎች ናቸው። ፈጣሪ የፈጠራቸው ቋንቋ አይደላቸው። ፈጣሪ እንዳይግባቡ ነው ያደረገው። እስከ አሁንም ድረስ ወደፊትም ሰው በቋንቋ አይግባባም። የሚግባባው በአካባቢው፣ በዘመድ፣ በቤተሰብ ነው። ስለዚህ ኢትዮጵያን ኢትዮጵያ የሚያደርጋቸው የተቀመጡበት መሬት ነው። አሜሪካን አሜሪካ የሚያደርጋቸው ያሉበት መሬት ነው። ስለዚህ የዓለም ሕዝቦች በሙሉ አንድ የሚያደርጋቸው ያሉበት መሬት ወይም ቦታ ብቻ ነው። ይህን ሁሉ ከዚህ አስቀድሞ ተጽፎናል። ስለዚህ ምንድን ነው የሚባለው? እዚህ ላይ ምንድን ነው የሚለው? ከአሁን በፊት የነበረውን ዘመን እዩ። ወደፊት ግን ወደፊት መሲሁ ሲመጣ፣ እንግዲህ መሲህ ማለት እንግዲህ የእስራኤል ንጉሥ ማለት ነው። ክርስቲያኖች እንደሚሉት ዝም ብሎ በታምር የሚደረግ ነገር አይደለም። የንግስናው የእስራኤል ንግስና ይመልሳል። የዳዊት ንግስና ልክ ዳዊት ንጉሥ ሰለሞን እንደነበረው መልሶ ያን ንግስና ይነግሳል። የእስራኤል ሕዝብ በአንድ ላይ ያደርግና የኦሪት ሕግና ስርዓት ይከበራል ማለት በኦሪት ሕግ ይመራሉ ማለት ነው። ስለዚህ ምን የሚያደርጋቸው ማለት ነው? መሲሁ ነው። መሲህ እንግዲህ የተቀባ ማለት ሲሆን የእስራኤል ንጉሥ ማለት ነው። ስለዚህ እሱ ይመጣል፣ ይነግሳል። ከዚያ በኋላ ልጆች ይወልዳል። ከዚያ በኋላ ልጆቹ እያለ ተከትሎ ሌላ ዘመን መልካም ዘመን ይኖራል ማለት ነው። ስለሱ ጉዳይ ሌላ ጊዜ እናወራለን እንጂ። ስለዚህ የት ነው የምንማረው እነዚህ ታሪኮች ብሎ ይጠይቃል። እዚህ שאל אביך ማን ነው የሚጠይቀው? אביך ማን ነው? ነቢያት ናቸው። ይህን ታሪክ የሚነግሩን ማለት ነቢያት ናቸው። ምንድነው ነቢያት እንዴት ነው የሚያውቁት? ፈጣሪ ስለነገራቸው ብቻ ነው። ስለዚህ ይህንን ታሪክ የምንማረው በዩኒቨርሲቲ ሳይሆን በተለያዩ ፕሮፌሰሮች ነን በሚሉ ሰዎች ሳይሆን ወይም የታሪክ ምሁር ነን በሚሉ ሳይሆን ከነቢያት ነው። ነቢያት ደግሞ ማለት በአይሁዳውያን ነቢያት ብቻ ነው። ደግሞ ዛሬም ብዙ ነቢያት አለን ስለሚሉ ሰዎች ደግሞ ይሄን የተሳሳተ wrong እንትን የተሳሳተ ትምህርት ሰምተው እንዳይሳሳቱ ለማለት ነው። ነብይነት የሚባል ነገር የለም በዓለም። በእርግጥ ስለ ነብይነት ሌላ ቀን እንማራለን። ነገር ግን አሁን ነብይነት የሚል ቃል ስላነሳው እዚህ ሌሎች ደግሞ ስህተት ውስጥ ገብተው ሌላ ችግር እንዳይገቡ ለማስጠንቀቅ ነው። ነብይነት የተቋረጠ በጣም ቆይቷል። ከ2000 ዘመን ባጭሩ የታናህ መጽሐፍ የመጀመሪያው ቤተ መቅደስ ከተሰራ ከ34 ዓመት በኋላ ነብይነት ተቋርጧል። የለም ነብይነት የሚባል ነገር። ነብይነት የሚመለሰው ቤተ ሁለት ሶስተኛው ቤተ መቅደስ ሲሰራ ብቻ ነው። እስከዚያ ድረስ ነብይነት አይኖርም። አሁን ዛሬ በዓለም ሕዝቦች ዘንድ በተለይ ክርስቲያኖች በክርስቲያናት አካባቢ እንደሚባለው በፕሮቴስታንት አካባቢ በሚባሉት ብዙ ነቢያት ነን እያሉ ህዝብ የሚያታልሉ አሉ። እነዚህ የሃይማኖት ኮሜዲያን ቢባሉ ይሻላል። ስለዚህ ባጭሩ ነብይነት የሚባል ነገር የለም። በተለይ ለዓለም ህዝቦች ኦሪትን ከተቀበልን በኋላ ነብይነት የሚባል ነገር የለም። እሱን ወደፊት ሌላ ጊዜ እንማረዋለን። ሌላው ደግሞ שאל אביך እነዚህ ነቢያት ነን ብለናል። ויגד לך זקניך፣ זקנים ማለት ነው የሰንሃድሪን ኦሪት ቶራ בעל פה የተቀበሉ አሉ። ኦሪት ለምሳሌ ሙሴ አለ። ሙሴ ለኢያሱ አቀበለ፣ ኢያሱ ለዝኬንም የሚባሉት ነው። እነዚህ ዝኬን የሚባሉት ሰንሃድሪን ዳኞች ወይም የአይሁዳውያን 71ዱ ዳኞች ዝኬኒም ወይም ዛሬ በእንትኖች ግሪኮች ሰንሃድሪን ብለው የሰየሙት እነዚህ ሰዎች ሰንሃድሪን ማለት ዝኬኒም ማለት ነው በግሪክ ቋንቋ። ስለዚህ እነዚህ ናቸው ታሪክን ምን እንደነበር የሚያስተምሩት። ለምን ነው እነሱ የሚያስተምሩት? እነሱ ስለተቀበሉ ማለት ነው። ከሙሴ ሲወርድ ሲዋረድ ስለተቀበሉ ከነሱ እንማራለን ማለት ነው። ስለዚህ እነዚህ ናቸው፣ ሁለቱ ናቸው እነዚህ ታሪክ የሚያስተምሩ ማለት ነው። ነቢያትና የአይሁድ ነቢያትና የአይሁድ የቶራ ሊቃውንቶች ዝኬኒም። ከእነዚህ ውጭ ታሪክን በትክክለኛ መንገድ ማወቅና መረዳት ፈጽሞ አይቻልም። ስለዚህ ይህንን ነው እንግዲህ ለመግቢያ ያለው። በዚህ ተከታታይ ትምህርት አሉ። በዚህ አንድ ክፍል ሁለት ሶስት እያለ የሚሄድ ትምህርት አለ። በዚህ ላይ ሁላችንም በደንብ አድርገን ማወቅና መረዳት አለብን። ታሪክ ስናውቅ ምንድን ማለት ነው? ፈጣሪ ይህን ዓለም እንዴት አድርጎ እንደሚያስተዳድረው ማወቅ እንችላለን። ከዚህ በኋላ መልካም የሰራ ሰው ምን ነገር እንደሚያደርግ፣ ምን አይነት ሽልማት እንደሚሸለም፣ በፈጣሪ ዘንድ ምን ያህል መልካም ነገር እንደሚቀበል እንረዳለን፣ እንማራለን። መጥፎ ደግሞ የሰራ ደግሞ ምን አይነት መጥፎ ነገር እንደሚደርስበት ደግሞ በዚሁ ራሱ ታሪክ እንማራለን ማለት ነው። ይህን ለማድረግ ደግሞ ነፃ ምርጫ አለን። የማድረግም ያለማድረግም አለን። ያን ነገር መርጠን ካደረግን በኋላ ያ ታሪክ ተብሎ ይጻፋል። ያን ነገር መርጠን እስከምናደርግ ድረስ ይህ ታሪክ ተብሎ አይጻፍም። ቶራ ግን አስቀድማ በሁለቱንም መንገድ ጽፋልናለች። መጥፎም ሆነ የምናደርግ ወደፊት ሰው ሲያደርግ ሁለት ነገር ብቻ ነው የሚያደርገው። ወይ ይሄዳል ወይ አይሄድም፣ ወይ ይሰራል ወይ አይሰራም ነው። ስለዚህ ከሰራ ሰራ ተብሎ ይጻፍለታል፣ ካልሰራ አልሰራም ተብሎ ይጻፍለታል። ከዚህ ውጭ ሌላ መንገድ የለም። ስለዚህ እኛ ካረግን በኋላ መርጠን መልካም ሆነ መጥፎ ነገር መርጠን ካደረግን በኋላ ያ ታሪክ ተብሎ ይጻፋል። ያ ነገር ሳይሰራ ሁለቱም መንገዶች ክፍት ናቸው ማለት ነው። ስለዚህ ይህንን ታሪክ በጣም አስፈላጊ ስለሆነ እያንዳንዱ ሰው ማወቅ አለበት። ስለዚህ ምንድን ነው ያልነው? ታሪክ በዩኒቨርሲቲ መማር አንችልም፣ ምክንያቱም ማወቅ አንችልም። ምክንያቱም እነሱ የሚጽፉት መጽሐፍት በሙሉና የሚያስተምሩት ትምህርት አንድም አይነት ማስረጃና ማረጋገጫ የለውም። የሃይማኖት መጽሐፍትም እንደዚሁ ናቸው። ምንም አይነት ማረጋገጫና ማስረጃ የላቸውም። እመኑ እኛ ያልነው ትክክል ነው ከሚለው በስተቀር ይሄኛው ይሄ ሁሉ እኛ ልንቀበለው አንችልም። እኛ አናምንም፣ እኛ ማስረጃና ማረጋገጫ እንፈልጋለን በማለት መጠየቅ ግዴታ አለብን ማለት ነው። በዚህ አይነት መንገድ እውነትን ለይተን ማወቅ እንችላለን። ስለዚህ ያው በዚህ እንግዲህ ተከታታይ ትምህርት ስላለ ለጊዜው ከዚህ ላይ አቆማለሁ። እንግዲህ ያው እንግዲህ መግቢያ መሆኑ ነው። ከዚህ ላይ ያው ከዚህ በኋላ ክፍል አንድ ክፍል ሁለት እያለ የሚቀጥል ትምህርት ይኖረናል። ለጊዜው ደህና ቆዩልኝ። አመሰግናለሁ። ስላስቸገርኳችሁ ይቅርታ። ማወቅ ያደርጋል ሊቅ እንደሚባለው መጠየቅን የመሰለ ነገር የለም። ማወቅ ነገሮች ሁሉ 100% እስከምታውቅ ድረስ ማንም ሰው አይሁድም ሆነ ክርስቲያን፣ እስላምም ሆነ ቡዳ ቡዲዝም ወይም ፕሮፌሰርም ሆነ ዶክተር ማንኛውም ሰው ይሁን አንተ ማወቅ ያለብህ የፈጣሪ ሕግና ስርዓት ይህ ነው ወይስ አይደለም፣ ሰው ነው የጻፈው ወይስ ፈጣሪ የጻፈው ብለህ መጠየቅና መርዳት ግዴታ አለብን። ይህን ካረግን በኋላ ነው በዚያ እውነት ብለን የምንሄደው። ያን ካላወቅን ግን ዝም ብለን ይሆናል በማለት እኛም ራሳችን ሳይገባን ሌሎችንም ሰዎች ደግሞ በማሳሳት ማስተማርና የተሳሳተ መረጃ መስጠት ፈጽሞ የለብንም። ይህን ሁሉ እያንዳንዱ ሰው ኃላፊነት መውሰድ አለበት። የሚያስተምር ማንኛውም ይሁን ይሁዲም ሆነ ክርስቲያን፣ እስላምም ሆነ በተለይ ታሪክን የመሰለ ነገር በሙሉ ሰዎችን የሚቀይር ወደ የሚያስተምር ነገር ሲሆን በትክክለኛ 100% መሆን አለበት። ስለዚህ ላይ ነው እኛ ትምህርታችን focus የምናደርገው። ስለዚህ ስላዳመጣችሁ አመሰግናለሁ። በድጋሚ ደህና ቆዩልኝ። ሰላም ሰላም ከኢየሩሳሌም።